ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በዛሬው ፕሮግራማችን ስለ ካርሎስ ባሌባ እናወራለን። ትናንት ብራይተን የቅድመ ውድድር ጨዋታ ነበረባቸው። የስብስቡ አካል አልሆነም። ማንቸስተር ዩናይትድ ከተጫዋቹ ጋር በግል ጉዳይ እንደተስማሙ ከዚህ በፊት ባቀረብነው ፕሮግራማችን አቅርበናል። አሁን የተጫዋቹ agent የሆነውም የሚከፈለውን ክፍያ ለመቀነስ ይፈልጋል። ዩናይትዶች ወደ ድርድሩ ገብተዋል። ነገር ግን ዩናይትድ በምን ያክል ክፍያ መክፈል እንዳለበት በድርድሩ መካከል ላይ ይገኛል። ዩናይትድ እንዲሁም ደግሞ በብራይተን ሰዎች መካከል የዋጋ ልዩነት አለ። ምክንያቱም እንግዲህ ብራይተን በእንግሊዝ ፕሪሚየር ሊግ ካሉ ጠንካራ ተደራዳሪ ቡድኖች ውስጥ አንዱ ነው። ብራይተን almost የሚፈልገው ከዚህ ተጫዋች 115 ሚሊዮን ፓውንድ ነው። ነገር ግን ድርድሮቹ ይደረጋሉ። እስከ 100 ሚሊዮን ፓውንድ የማለቅ ዕድል ይኖረዋል። አንደኛ የኮንትራቱ ጉዳይ ነው። 2 ዓመት ኮንትራት ነው የሚቀረው። ብራይተን የሚከፍለው 12,000 ነው አድማጮቻችን ለዚህ በሳምንት። ስለዚህ ተጫዋቹ አዲስ ኮንትራትም ለመፈረም ፍላጎት የለውም። ስለዚህ ዩናይትዶች ይህንን ተጫዋች የማስፈረም እድላቸው ከጊዜ ወደ ጊዜ በጣም ሰፊ ሆኗል። ወደ ዩናይትድ የመምጣት እድል ይኖረዋል። ስለዚህ በዚህኛው ፕሮግራማችን ካርሎስ ባሌባ ማን ነው ብለን የምናይ ይሆናል። ስለ ካርሎስ ባሌባ ያልሰማችሁትን በዩናይትድ ቤት መጥቶ ምን አይነት ለውጦችን ያመጣል፣ በሩበን አሞሪም ስር ዩናይትድ እንዴት ያሻሽለዋል ብለን የምንጠይቅ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ካርሎስ ባሌባ ሙሉ ስሙ ካርሎስ ናኦሚ ኮሞሃ ባሌባ ይባላል። ካሜሮን ነው የተወለደው። ይህ ተጫዋች እንግዲህ የተወለደበት ቦታ ደግሞ ዱዋሌ ካሜሮን ነው። በጣም በሚገርም ሁኔታ የብራይተኑ የአማካይ መስመር ተጫዋች እድሜው ገና 21 ዓመት ላይ የሚገኝ ነው። ይህ ተጫዋች ወደ ብራይተን የመጣው በተለይ የካይሴዶን ሽያጭ ወደ ቸልሲ ካደረጉ በኋላ ካይሴዶን ሊተኩ ከመጡ ተጫዋቾች ውስጥ አንዱ ነው። በሊል ሁለተኛ ቡድንን በመጀመሪያዎቹ ዓመታቶች አሳለፈ። ሜትር ከ80 ነው ቁመቱ ወይም ሜትር ከ79 ይላሉ አንዳንድ ቦታዎች ላይ። እንግዲህ ይህ ተጫዋች በሊል ሁለተኛ ቡድን ላይ 13 ጨዋታዎችን አድርጎ አንድ ጎል አስቆጠረ። በ22/23 season ገና በ17 ዓመቱ። በፍጥነት ግን ወደ ዋናው ቡድን አድጎ ከዛ ብራይተን እንዲያስፈርመው በ2023 ሆነ። በብራይተን አስደናቂ ብቃቱን ባለፉት ጊዜያቶች አሳይቷል። 77 ጨዋታዎችን አድርጓል። በእንግሊዝ ፕሪሚየር ሊግ 61 ጨዋታዎችን ማድረግ ችሏል። በጣም ጥሩ performance ያለው፣ ለዩናይትድ የተሰራ የሚመስል፣ በተለይ ደግሞ ለዚህኛው ዩናይትድ የሚጎለው ወይም የዩናይትድን እንደ ቡድን ቅርጽ ብታዩት የሚጎለው piece ባሌባ ነው ማለት እንችላለን። ይህንን እንግዲህ ማሟላት የሚያስችለው በምን አይነት መንገድ ነው ስትሉ ዩናይትዶች በአማካይ መስመር ላይ ብዙ ተጫዋቾችን ለማስፈረም ሙከራ ሲያደርጉ ነበር። አንዱ እንግዲህ የቫሌንሲያው ተጫዋች ጉሬራ ነበር። ጉሬራ አሁን በቫሌንሲያ ኮንትራቱን አራዝመዋል። በዛም የሚቆይ ይሆናል። ስለዚህ ይህ ተጫዋች እንግዲህ ሌሎች ተጫዋቾችን መፈለጋቸው እየቀጠሉ ይገኛሉ። አሁን ግን ሙሉ በሙሉ ትኩረታቸው ካርሎስ ባሌባ ላይ ነው። ተጫዋቹ መምጣት ይፈልጋል። Agent ኡ በሚገባ ድርድሮችን እየመራ እንዳለ ይታወቃል። ዩናይትድ በሚቀጥሉት ቀናቶች የመጀመሪያውን ጥያቄ ያቀርባል ተብሎ ይጠበቃል። ካርሎስ ባሌባ ምን አስደናቂ ነገር አለው ካላችሁ ሶስት ነገሮችን ብቻ ላንሳ። በዩናይትድ የሚጎል ካርሎስ ባሌባ ያለው አንደኛ stamina ው ነው። Stamina ው ማለት በጨዋታ ውስጥ የማይደክም፣ ሙሉ ደቂቃዎችን መሯሯጥ የሚችል፣ የዩናይትድን intensity ከፍ ማድረግ የሚችል ተጫዋቹ ነው ይታያል። በአማካይ መስመር ዩናይትዶች ካሏቸው ተጫዋቾች dribble ማድረግ የ dribble ችሎታ ያለው ተጫዋች የለምና ኳሱን ወደ dribble አድርጎ ማለፍ የመቻል አቅሙም ሌላኛው ተወዳጅ የሚያደርገው ነው። Passing range ወይም ደግሞ ረጃጅም ኳሶችን ዩናይትድ ከመከላከል ወደ ማጥቃት በፈጣን ሽግግሮች እንዲሄድ የሚያደርገው ነው። ዩናይትድ በዚህ መስመር ላይ ይህንን ተጫዋች ሲያመጣ ሁለት ነገሮችን፣ ሁለት ቦታዎችን ይህ ተጫዋች መሸፈን የሚችል ነው የሚሆነው። አንደኛ የ8 ቁጥር ሚናን መወጣት የሚችል ነው። የ6 ቁጥር ሚና ዩናይትድ ግን የሚፈልገው ብዙውን ጊዜ በጨዋታ ሂደት ውስጥ ዩናይትድ ብዙ የ6 ቁጥር ሚና ያላቸው እንዲሁም የ10 ቁጥር ሚና ያላቸው ተጫዋቾች አሉት አይደለም። ለምሳሌ ብትወስዱ በ6 ቁጥር ሚናነት መሰለፍ የሚችሉ አንደኛ ካዝሜሮን ነው። ሁለተኛ መውሰድ የሚቻለው ኡጋርቴን ማየት እንችላለን። ነገር ግን በ10 ቁጥር ሚናነት ደግሞ መሰለፍ የሚችሉ ብሩኖ ፈርናንዴዝ፣ ሜሰን ማውንት፣ ኮቢ ሜኖን መጥራት እንችላለን። እዚህ ስብስብ ውስጥ ግን የ8 ቁጥር ሚና 10ና 6ን ወይም 8ና 6ን ቁጥርን ሚና የሚይዝ ተጫዋች የለም። ካርሎስ ባሌባ ያንን የሚሸፍን ይሆናል። ባለፈው ውድድር ዓመት እንግዲህ ይህ ተጫዋች በ34 የእንግሊዝ ፕሪሚየር ሊግ ጨዋታዎች ሶስት ጎሎችን፣ አንድ assist እና ሰባት የቢጫ ካርዶችን አይቷል። FBref የሚባል ድረገጽ አለው አድማጮቻችን። በአምስቱ ትልልቅ ሊጎች ላይ ያሉትን data ዎች ይሰበስብና የተጫዋቾችን አቅም የሚገመግም ነው። ይህንን ተጫዋች ሲገመገመው shoot በማድረግ በተለይ ዩናይትድ ከአማካይ መስመር የተምዘገዘጉ የሚመጡ shoot ኦች ያስፈልጉታል ሳጥኑን ሸፍነው ለሚጫወቱ ቡድኖች እና በጨዋታ ውስጥ 1.5 shoot ኦችን ያደርጋል። ይህ ትልቅ ቁጥር ነው። በሁለት ጨዋታ ሶስት ጊዜ shoot ያደርጋል እንደማለት ያክል ነው። 82% ላይ ያስቀምጠዋል። የ Pass የማድረግ አቅሙ ወይም ደግሞ የተሳካ pass ኦችን የማቃበል አቅሙ 88% ነው። በአማካኝ በጣም ጥሩ የሚባል የተሳካ pass ኦችን የማድረግ አቅም አለው። ከዛ ውጭ ዩናይትድ የሚፈልገው progressive carry፣ ወደፊት ኳሱን ይዞ በመሄድ ካያችሁ 1.5 ኳሶችን በጨዋታ ውስጥ ይወስዳል። የሚያስገርመው ግን የተሳኩ take on ኦችም ወይም dribble በማድረግ በጨዋታ ውስጥ 1.2 ኳሶችን የሚሞክር ነው የሚሆነው። ይህ ማለት በእግር ኳስ እንግዲህ 88% ላይ ያስቀምጠዋል ወይም በአውሮፓ ካሉ 10% የሚሆኑ ተጫዋቾች ውስጥ የሚያካትተው ነው። Intercept በማድረግ አሁን ኡጋርቴና ካርሎስ ባሌባ ወይም ደግሞ ካርሎስ ባሊባና ኮቢ ሜኖ ሁለት አይነት ጥምረቶችን ልታዩ ትችላላችሁ። ዩናይትድ መከላከል ከፈለገ ካርሎስ ባሊባና ኡጋርቴን ማሰለፍ፣ ዩናይትድ ማጥቃት ከፈለገ ካርሎስ ባሊባና ኮቢ ሜኖን ማሰለፍ ለዩናይትድ በጣም የተሳካ የሚያደርገው ነው። የተጫዋች ያጨዋወት ብቃቱ ከፌሊክስ ኔሜቻና የዶርትመንዱ የአማካይ መስመር እንዲሁም አማዶ ኦናናን የሚመስል አይነት ብቃት አለው። ጥሩ የሆነ ብቃትን የሚያሳይ ይሆናል። በአንድ ወቅት እንደተናገረው እንደ ሮድሪ ሁሉ ባላንዶርን የማሸነፍ ፍላጎት አለው። በሩበን አሞሪም ማጫወት ውስጥ 3-4-2-1 አሰላለፍ ውስጥ የተለየ ሚና ይኖረዋል። ምክንያቱም የዩናይትድ የአማካይ መስመር ተጫዋቾች የሌላቸው አይነት ብቃት ይዞ የሚመጣ ነው። ለምሳሌ ብናየው ኡጋርቴ፣ ካዝሜሮ ሁለቱም ተጫዋቾች ከኋላ ወደፊት intensity ያለው ላጨዋወት style የሚሆኑ አይደሉም። ብሩኖ ፈርናንዴዝን ካያችሁ ደግሞ በጣም ወደፊት ተስቦ ነውና መከላከሉ ላይ ደከም ይላል። ኮቢ ሜኖ፣ ሜሰን ማውንት እያል መጥራት የምንችለው ነው። ስለዚህ ይህንን ማመጣጠን ላይ በጣም የተሻለ ተጫዋች ሆኖ የሚታይ ነው የሚሆነው። እንግዲህ ካርሎስ ባሊባን ስናነሳ የራሱ ጠንካራና ደካማ ጎኖችም ይኖሩታል። ነገር ግን በጣም የተለየ ብቃቱ የሚኖረው በጨዋታ ውስጥ stamina ው ነው፣ አይደክሜነቱ ነው። በጨዋታ ውስጥ ከማጥቃት እስከ መከላከል ሁሌም ሲመላለስ የሚውል ነው። ከዛ ውጭ ለዩናይትድ በጣም ጠንካራ የአማካይ መስመር ያስፈልገዋል። ለምሳሌ በእንግሊዝ ፕሪሚየር ሊግ ላይ በ top four፣ top five በተለይ ለአውሮፓ ቻምፒዮንስ ሊግ በመፎካከሩ ሂደት ላይ እንደዚህ አይነት ጥሩ ተጫዋቾች ያስፈልጉታል። አርሰናሎች ባለመድከሙና በ intensity ረገድ ዲክላን ራይስ አላቸው። ቸልሲዎች ካይሴዶ አላቸው። ማንቸስተር ሲቲ ሮድሪጎ አላቸው። ሊቨርፑል ማካሊስተር አለው። ኒውካስትል ቶናሊ አላቸው። አስቶን ቪላ ኦናና አላቸው። ዩናይትድ እንደዚህ አይነት ተጫዋች ይፈልጋል። ኡጋርቴ ነው ብትሉኝ ኡጋርቴ መከላከሉ ላይ እንጂ intensity ው ላይ የተሻለ ቢሆንም ኳሱን ወደፊት አይወስደውም እንደነዚህ ከዚህ በፊት እንደጠሯቸው ተጫዋቾች። ስለዚህ ይህ ተጫዋች መምጣት ያስፈልገዋል። የዩናይትድን አማካኝ መስመር ወደ ሌላ ደረጃ ከፍ ማድረግ የሚችል ተጫዋች ነው። ውድ አድማጮቻችን፣ ይህ ተጫዋች ከማን ጋር ቢጣመር የተለየ ብቃቱን ያሳያል ካላችሁኝ እንግዲህ ከኡጋርቴ ጋር እንደነገርኳችሁ ዩናይትድ መከላከል ሲፈልግ ኡጋርቴ ፕረስ በሚደረግበት ጊዜ ለዚህ ተጫዋች በማቃበል ፕረሱን መውጣት የሚችል የዩናይትድን balance የሚፈልግባቸው ጨዋታዎች ላይ የተለየ ብቃቱን ሊያሳይ ይችላል። ነገር ግን ከኮቢ ሜኖ ጋር የተለየ ጥምረትን የሚፈጥሩ ይመስለኛል። ምክንያቱም ኮቢ ሜኖ በቀኝ በኩል የቀኙን ማጥቃት በተለይ ዩናይትድ አንዳንዴ low block የሚጫወቱ ቡድኖች ካሉ የዩናይትድን በጣም የተሳካ intensity ያለው ጨዋታ style ን ለመፍጠር በቀኙ በኩል ኮቢ ሜኖ የሚሰለፍ ከሆነ፣ በባለፈውም ጨዋታ ቀይረው ሲያስገቡት ኮቢ ሜኖ ወደ ቀኝ አድልተው ሲጫወት አይተናል አይደለ? በዛ መስመር ላይ አማድ ዲያሎ እንዲሁም ደግሞ ብሪያን ምቤሞን ከዚህ ተጫዋች ጋር ከኮቢ ሜኖ ጋር የምናያቸው ይሆናል። በግራ መስመር ላይ ደግሞ ማቲያስ ኩኛን እንዲሁም ደግሞ ካርሎስ ባሊባን እና ፓትሪክ ዶርጉን የምናይ ይሆናል። በጣም የተለየ የግራና የቀኙን balance የሚያደርግ ነው። የዩናይትድ የአማካኝ መስመሮች ተጫዋቾች የሌላቸው የግራ እግር ተጫዋች ነው። ስለዚህ ይህ ራሱ በእግር ኳስ ታውቃላችሁ፣ የመሀል ተከላካዮች፣ የመሀል ተጫዋቾች ግራ እግርና ቀኝ እግር አብሮ ሲሰለፍ በጣም የተለየ ሽፋኖችን መስጠት የሚችሉ ነው። በጣም በዚህ ረገድ የተሻለ ተጫዋች የሚሆን ነው። ከዚህ ውጭ ምንድነው የዚህ ተጫዋች የተለየ የሚያደርገው? ለዩናይትድ ፕሮጀክት ነው። ይህ ተጫዋች 21 ዓመቱ ላይ ነው። ገና ጥር ነው 22 ዓመቱ የሚሞላው። ስለዚህ በጣም የተሻለ ነው የሚሆነው። ትንሽ እንግዲህ ትንሽ ለዩናይትድ አስቸጋሪ ይሆናል ብዬ የማስበው የአፍሪካ ዋንጫ ይመጣል። የዩናይትድ ብዙ የአፍሪካ ተጫዋቾች አሉት። ይህም የአፍሪካ ተጫዋች ነው የሚሆነው። ስለዚህ በጥር ወቅት የሚለቁበት የ6 ሳምንት እንዲሁም ባለፈው አርኔ ስሎት እንኳን ሲናገሩ ነበር፣ ሞሐመድ ሳላህ ስድስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ሊያልፉት ይችላሉ የሚል አስተያየታቸውን ሰጥቷል። አሁን ዩናይትድ በዚህ ስብስብ ውስጥ ብሪያን ምቤሞ አለ፣ ኦናና አለ፣ ናስር ማዝራዊ፣ አማድ ዲያሎ እነዚህ አራቱ ተጫዋቾች የሚያልፏቸው እንደሆነ ይታወቃል። አሁን ሌላኛውን ተጫዋች ነው የሚሆነው። ስለዚህ በዚህ ጉዳይ ትንሽ ውሳኔዎች የሚያስፈልጉ ይሆናል። ለዩናይትድ ችግር ነው ብዬ ማስበው ይህን ነው። በመጨረሻ ጠቅላላ ሰብሰብ እናድርገውና የተጫዋቹን ጥንካሬና የተጫዋቹን ደካማ ብቃት ዩናይትድ እንዴት ሊጠቀምበት ይችላል የሚለውን በመጨረሻ ላቀርበው። አንደኛ የተጫዋቹ ጥንካሬ ቅድም እንደነገርኳችሁ በጣም press resistance ነው። Interception ላይ በጣም ጥሩ ነው። ከኡጋርቴ ጋርም ሲጣመሩ ኡጋርቴ በጣም tackle ላይ ጥሩ ነው። ይህ ተጫዋች interception ላይ ጥሩ ነው። ስለዚህ የተሻለ ዩናይትድን በጣም ተከላካይ ያለው ጥሩ ቡድን የሚያደርግ ነው። Recovery ዎች ላይ ኳሱን ተቀምቶ መልሶ ለማስጣል፣ የጨዋታ tempo መቆጣጠር ላይ በተለይ አምና ከማንቸስተር ሲቲ ጋር በጣም አስደማሚ የሆነ ጨዋታውን tempo ን ሲቆጣጠረው ይታይ ነበር። የአካል ብቃቱ፣ ስልጠና ላይ ያለው performance ሩበን አሞሪም የሚፈልገው አይነት በጣም የተለየ ተጫዋች ነው። Ball carrying ኳሱን ወደፊት ይዞበት የሚሄደው ረጃጅም ኳሶቹ shoot የማድረግ አቅሙ በተለይ ከሳጥን ውጭ በጣም የተለየ የሆነ ብቃቱ ነው። ነገር ግን ደካማ ብቃት ተብሎ የሚነሳው እንግዲህ ወደ 10 ቁጥር ሚና መውሰድ አይቻልም። ይህ ተጫዋች በ10 ቁጥር ሚና የመጨረሻ final ball ኦች ላይ ደካማ ነው። ይህ እንግዲህ ዩናይትድ የሚፈልገው ይህንን ተጫዋች በ8 እና በ6 ቁጥር ስለሆነ ዩናይትዶች መቀበል የሚችሉት ነው። በ10 ቁጥር ሚና ላይ ብሩኖ ፈርናንዴዝ፣ አሁንም ማውንት እንዲሁም ደግሞ ኮቢ ሜኖ መሰለፍ የሚችል ነው። አመራር ገና ታዳጊ ስለሆነ እዚህ ጋር ማሻሻል የሚጠበቅበት ነው። የውሳኔዎች አንዳንዴ ፕረስ በሚደረግበት ጊዜ የተሳሳቱ ውሳኔዎችን ያደርጋል። ሩበን አሞሪም ደግሞ ይህንን ሁኔታዎች ማስተካከል የሚጠበቅበት ነው። በጠባብ ቦታዎች ላይ ከባድ risk ኦችን የወሰዱ pass ኦችን ያደርጋል። ይህንን ደግሞ ወደ ዩናይትድ ከፍ ወዳለ ደረጃ ሲመጣ የሚያሻሽለው ይሆናል። ካርሎስ ባሌባ ወደ ማንቸስተር ዩናይትድ። ያቀረብናችሁ ፕሮግራም ይህንን ይመስላል። ውድ አድማጮቻችን ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።